ቤቴስ ምንድነው? ከጓዳዬ በታች ኢየሱስ የገባው ኧረ እኔ ማን ነኝ? ቤቴስ ምንድነው? ከጓዳዬ በታች ኢየሱስ የገባው ኧረ እኔ ማን ነኝ? ቤቴስ ምንድነው? ከጓዳዬ በታች ኢየሱስ የገባው ኧረ እኔ ማን ነኝ? ቤቴስ ምንድነው? ከጓዳዬ በታች ኢየሱስ የገባው ኧረ እኔ ማን ነኝ? ቤቴስ ምንድነው? ከጓዳዬ በታች ኢየሱስ የገባው ኧረ እኔ ማን ነኝ? ቤቴስ ምንድነው? ከጓዳዬ በታች ኢየሱስ የገባው። ሃሌሉያ! እግዚአብሔር የአምላካችን ስም ብሩክ ይሁን። እንደምን አላችሁ ቅዱሳን ወንድሞቼ እህቶቼ፣ እንኳን አደረሳችሁ። ዛሬ የስቅለት ቀን ነው። ያው ስቅለትን አስበን የምንውልበት ማለት ነው። ለዛ ቀን እንኳን ደስ አላችሁ። ጌታን እጅግ አድርገን እናመሰግናለን። በዚህ ቀን ደግሞ እንደገና የእግዚአብሔርን ቃል አብረን እንድንማማር ጌታ ዕድል ስለሰጠን ስሙ ይባረክ። እንደው ስጀምር አንዳንድ የተወሰኑ ማስታወቂያዎችን ለመናገር፣ እስከዛሬ የተማርናቸው ትምህርቶች ሁሉ በኦዲዮ መልክ ተዘጋጅተዋል። አሁን ከዚህ ፕሮግራም በፊት share አደርጋችኋለሁ ብዬ ነበረ። ኦዲዮውን በዚሁ በ page ኣችንም እንደገና በፌስቡክ page ኣችንም እንደገና እንዲሁ personally ም እንደገና በእንትንም share እናደርገዋለን፣ በቴሌግራምም share እናደርገዋለን። Audio ውን directly መስማት ትችላላችሁ። ለሰው መስጠት ከፈለጋችሁ ትችላላችሁ። YouTube channel ም እንደዚሁ ተከፍቷል። ወደፊት YouTube እንደዚህ live ለማየት YouTube ንም ይሄኛውንም የምንጠቀምበት መንገድ ሊኖር ይችላል እና ቪዲዮዎቹም YouTube ላይ already download ሆነዋል። እነሱንም share አደርጋችኋለሁ። I think right after ከዚህ ፕሮግራም በኋላ። ይህንን ሁሉ እንግዲህ እየረዱን ያሉ ወንድሜን አስምሮምን በተለይ ላመሰግን እወዳለሁ። ሌሎችም እንግዲህ ወደዚህ እየመጡ ይረዱናል ብዬ አስባለሁ። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። እና እንግዲህ በፕሮግራማችን መሰረት በዚህ ቀን የምንማረው ትምህርት መንፈሳዊ እድገትን እንደገና ማጤን የሚል ርዕስ ነው። መንፈሳዊ እድገት ምንድን ነው? ለመንፈሳዊ እድገት ምንድን ነው የሚያስፈልገን? አንዳንድ ጊዜ ስለ መንፈሳዊ እድገት ብዙ የተለያየ አይነት እይታ አለ። ግን መጽሐፍ ቅዱሳዊ የሆነው ነገር ምንድን ነው? መንፈሳዊ እድገት ማለት ምንድን ነው የሚለውን እይታ ለመመልከት ነው የምንፈልገው። እና እንጀምር፣ በቀጥታ እንጸልይና። ጌታ አባታችን ሆይ እናመሰግንሃለን። በዚህ ጊዜ ደግሞ ከአንተ ጋር እንድንሆን ቃልህን እንድንማማር ስለረዳህን ተመስገን፣ ስለሰጠህን ስለዚህ ሚዲያም እንባርክሃለን። ጌታ ሆይ live የሚሰሙትንም እግዚአብሔር የዘላለም አምላክ ቆይተውም ደግሞ በቪዲዮም በኦዲዮውም የሚሰሙትን ሁሉ እግዚአብሔር የዘላለም አምላክ ከአንተ መንፈስ የተማሩ እንዲሆን እለምንሃለሁ። ጸጋህ እግዚአብሔር አባባ እኔንም ወገኖቼንም ያግዘን። ክብር ለስምህ ይሁን። እንወድሃለን። በኢየሱስ ስም አሜን። የጌታ ስም ብሩክ ይሁን። እንግዲህ በቀጥታ እንጀምረዋለን። መንፈሳዊ እድገት ምንድን ነው? በተለይ ብዙ በቤተክርስቲያናችን የቆያችሁ ሰዎች ይሄኛውን ትምህርት በሰፊው አስባችሁበታል ወይም ደግሞ ተምራችሁታል፣ በአንድም በሌላ መንገድ አይታችሁታል ብዬ አስባለሁ። ግን ያ የሌላችሁ ሰዎች ግን ይሄ በጣም ጥሩ የሚጠቅም ትምህርት ነው ብለን እናስባለን። በቤተክርስቲያናችን ሁልጊዜ እንደምናደርገው እንደገና ማጤን የሚል እይታ አለን። Rethink ማድረግ ማለት ነው እና መንፈሳዊ እድገትን rethink እናደርገዋለን ማለት ነው። እና እንግዲህ ስንጀምር ማለት የምፈልገው ነገር ምንድነው መሰላችሁ? መንፈሳዊ እድገት ስንል ቅድስና ማለታችን ነው። ሌላ ምንም ነገር የለውም። መንፈሳዊ እድገት ማለት ቅድስና ነው። ስለዚህ ቅድስናን እንደገና ማጤን ብለን ልንወስደው እንችላለን ማለት ነው። መንፈሳዊ እድገት ማለት ቅድስና ማለት ነው። በቅድስና ማደግ ማለት ነው። በመንፈሳዊነት ነገር ማደግ፣ በቅድስና ማደግ ማለት ነው። ስለዚህ ቅድስናን we have to rethink ቅድስና ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ለመግቢያ እንዲሆነን እንግዲህ መንፈሳዊ እድገት ምንድን ነው ወይም ደግሞ ቅድስና ምንድን ነው የሚለውን ነገር ለመግቢያ እንዲሆነን የመጀመሪያው point ጌታ ኢየሱስ ላዳናቸው ሁሉ ሰዎች መቀደስ ወይም ደግሞ ማደግ የእግዚአብሔር ሐሳብ ነው። እግዚአብሔር መወለድን ብቻ ሳይሆን እንድናድግም ይፈልጋል። እንድናድግ ስንል በሌላ ቋንቋ ሌላ ምንም ነገር ሳያስፈልገው እንድንቀደስ ማለት ነው። እግዚአብሔር እንድንቀደስ ይፈልጋል። ጌታ አምላካችን ስሙ ይባረክ። ስለዚህ የመጀመሪያው point really ሁላችንም እንድንቀደስ የእግዚአብሔር ሐሳብ ነው። እግዚአብሔር የሚፈልገው ሐሳብ ነው። እንድናድግ እግዚአብሔር የሚፈልገው ሐሳብ ነው። ጌታን ማግኘት የነገሮች ጅማሬ ነው፣ ጅማሬ ነው እንጂ መጨረሻ አይደለም። ጌታን ስንቀበል ተወለድን፣ ዳግም ተወለድን፣ እንደ ሕፃናት ልጆች ተወለድን። ከዛ በኋላ ግን ማደግ ያለብን ነገር አለ ማለት ነው። ጌታ አምላክ ስሙ ይባረክ። አንድ ሁለት ጥቅሶች ላንብብና at least የተወለደ ሰው ማደግ እንዳለበት የእግዚአብሔር ሐሳብ እንደሆነ የሚያመለክቱ ማለት ነው። የመጀመሪያው ጥቅስ በኤፌሶን ምዕራፍ 4 ቁጥር 13 ላይ እንደዚህ ይላል። ጳውሎስ ሐዋርያትን፣ ነቢያትን ወይም ደግሞ እነዚህን አምስቱን office ኦች እግዚአብሔር ለቤተ ክርስቲያን የሰጠበትን ሐሳብ ከዘረዘረ በኋላ ምን ይላል መሰላችሁ? ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው ይላል። ጌታ አምላክ ስሙ ይባረክ። በጣም ሰፊ ነገር ነው እዚህ ላይ ያለው። በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው ብሎ ከእንግዲህ ቁጥር 14 ላይ እንደዚህ ይላል። ከእንግዲህ በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎችም ረቂቅ ተንኮልና ማታለል ወዲህና ወዲህ እየተንገዋለልን ሕፃናት አንሆንም ወይም ደግሞ መሆን አይገባንም ይላል። ስለዚህ ተመልከቱ፣ መወለድ እንዳለ ሆኖ ሕፃን ሆኖ መቀጠል አለ ማለት ነው። እንግዲያውስ ይላል ቁጥር 15 ላይ ይልቁንም እውነትን በፍቅር እየተነጋገርን ራስ ወደሆነ ወደ እርሱ በነገር ሁሉ እናድጋለን፣ እርሱም ክርስቶስ ነው ይላል። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እንድናድግ የእግዚአብሔር ሐሳብ ነው። ራስ ወደሆነ ወደ እሱ ወደ ክርስቶስ። Really እድገትን፣ ቅድስናን ምንን ስናስብ ጎላችን መዳረሻችን ራሱ የፍጹምነት ቁንጮ የሆነው የእግዚአብሔር ልጅ ኢየሱስ ነው ማለት ነው። እውነት ነው። ኢየሱስን ስናስብ እና እኛ ያለንበትን ስናስብ እንዴት ሆነን ነው ወደዛ መድረስ የምንችለው የሚል ሀሳብ ይኖረናል። ግን ይገርማችኋል፣ ይሄ already ከሰማይ ከአባታችን ዘንድ የተወሰነ ነው። ጌታን እንድንመስል እንደምንመስልም እናውቃለን። ቃሉ እንደሚናገር አሁን ላይሆን ይችላል፣ ግን እሱ በሚመጣ ጊዜ ሲገለጥ እናየዋለን። እኛም ደግሞ እሱን እንደምንመስል እናውቃለን ይላል ዮሐንስ። ስለዚህ already የተወሰነ ያለቀ የተፈጸመ ነገር ነው። ጌታ እሱን እንድንመስል ወስኗል፣ እሱም ደግሞ ያደርገዋል። ስለዚህ ሲወስን ምን ማለት መሰላችሁ? Really እግዚአብሔር በዚህ ጉዳይ ላይ serious ነው ማለት ነው እንድናድግ። ሁለተኛው ደግሞ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ እንደዚህ ይላል፣ ቁጥር 2 እና 3 ላይ እንግዲህ ክፋትን ሁሉ ማታለልን ሁሉ ግብዝነትና ቅናትን ሐሜትን ሁሉ አስወግዱ ይላል። ይህ አሁን ትእዛዝ ነው፣ የቅድስና ትእዛዝ ነው። ግን እንዲሁ አስወግዱ ብቻ ብሎ አይቆምም። አዲስ ኪዳን ደስ የሚለው በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሕ መንፈሳዊ ወተት ተመኙ ብሎ ምክንያቱ ደግሞ ምንድነው ሲናገር ጌታ መልካም መሆኑን ቀምሳችኋልና ይላል። ጌታ አምላክ ስሙ ይባረክ። ጌታ መልካም መሆኑን ያልቀመሰ ልጅ ያልሆነ ሰው እንዲህ አይነት ትእዛዝ አይታዘዝም። ክፋትን ሁሉ ተው፣ ማታለልን ተው ምናምን አይባልም። ጌታን እጅግ አድርገን እናመሰግናለን። መንፈሳዊ ወተት የሚመኘው የቀመሰ ሰው ነው። ጌታን የቀመሰ መልካም መሆኑን ቀምሳችኋልና ይላል። ስለዚህ በእነዚህ ሁለት ጥቅሶች፣ ሌሎችን ብዙ ጥቅሶች መጥቀስ ይቻላል። በእነዚህ ሁለት ጥቅሶች እንደምናየው የዳነ ሰው ሁሉ እንዲያድግ እንዲቀደስ የእግዚአብሔር ሐሳብ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። በዚህ ትምህርት ውስጥ እንግዲህ የምንጠይቃቸው ወይም ደግሞ የምንመልሳቸው ሶስት ነገሮች ናቸው። የመጀመሪያው point ምንድነው መሰላችሁ? ቅድስና ወይም መንፈሳዊ እድገት አውዱ ምንድን ነው? Really ዝም ብሎ የተፈጠረ ነገር አይደለም። አውድ አለው። ታውቃላችሁ፣ አውድ አለው። ቅድስናን የምናስብበት አውድ አለ፣ መጽሐፍ ቅዱሳዊ የሆነ አውድ። እሱ ምንድን ነው? ሁለተኛ ደግሞ መንፈሳዊ እድገት ወይም ቅድስና ምን ይመስላል? Really አሁን ቅድስና መንገድ ላይ ብታገኙ ታውቁታላችሁ ወይ አይደል? በሰው ስናየው እናውቀዋለን ወይ? ወይስ ደግሞ ስለ ቅድስና ያለን እይታ የተሳሳተ ነው ወይ? ሶስተኛውና የመጨረሻው የምንመልሰው ነገር ግን መንፈሳዊ እድገታችን መሰረቱ ወይም ደግሞ ለቅድስና መሰረቱ ምንድን ነው? Really እንቀደሳለን ብለን የምናስብበት ነገር፣ በመንፈስ እናድጋለን ብለን የምናስብበት ምክንያቱ ምንድን ነው? ምንድን ነው ምክንያታችሁ? እናንተ ከሌላ ሁሉ ይልቅ እንቀደሳለን ብላችሁ ጌታን እንመስላለን ብለን ለማሰብ መሰረታችን ምንድን ነው? እሱን እንግዲህ በዚህ ትምህርት ላይ የምናስበው ይሄንን ነው። ዛሬ አንጨርሰውም። Of course የመጀመሪያውን ክፍል ነው የምናየው ዛሬ ማለት ነው። የመጀመሪያው የምናየው ነገር መንፈሳዊ እድገት አውድ ምንድን ነው ወይ ደግሞ ቅድስና አውድ ምንድን ነው ነው። እንግዲህ ተመልከቱ፣ ቅድስና የእግዚአብሔር የደህንነት ከመጀመሪያ የነበረው ከዘላለም የደህንነት እቅዶቹ መካከል አንዱ፣ በተለይ ደግሞ ከደረጃው ሶስት ደረጃዎች አሉ። እግዚአብሔር ደህንነትን ወደኛ ያመጣበት ሶስት ደረጃዎች አሉ። ከሶስቱ ደረጃዎች አንዱ ነው ማለት ነው። ይሄም በቀጥታ የሚያመለክተው ከኃጢአት ጋር የተገናኘን ጉዳይ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ምንድነው መሰላችሁ ሶስት ደረጃዎች አሉ። በእግዚአብሔር የደህንነት እቅድ ውስጥ ሶስት ደረጃዎች አሉ። ከሶስቱ ደረጃዎች ውስጥ አንዱ ቅድስና የሆነ በመንፈሳዊ ነገር ማደግ እንላለን ማለት ነው። ምን ማለት መሰላችሁ? ቅድስና እግዚአብሔርና ቅዱሳን ተባብረው አይደል? እግዚአብሔር ለቅዱሳን የመንፈስ ቅዱስ ጥሪ የመንፈስ ቅዱስ ምሪት እሺ ብለው ከመንፈስ ቅዱስ ጋር ተባብረው ሲሄዱ የሚፈጠር ነገር ነው ማለት ነው ቅድስና ማለት። በሌላ አነጋገር የሰውም ድርሻ ያለበት የደህንነት ደረጃ ነው ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ቅድስና ወይም በእምነት ማደግ የሚለውን ነገር የተለያየ ስም ልንሰጠው እንችላለን። በቅድስና ማደግ ልንል እንችላለን። በእምነት ማደግ ልንል እንችላለን። በመንፈስ ማደግ ልንል እንችላለን። በክርስትና ማደግ ልንል እንችላለን። የተለያዩ ስሞችን ልንሰጠው እንችላለን ማለት ነው። ጌታ አምላካችን ስሙ ይባረክ። ይኸው እንግዲህ በዋናነት ዋና እንደው እንዲሰመርበት የምፈልገው ነጥብ ምንድነው መሰላችሁ? ኢየሱስ በዋናነት ስራው እና ተልእኮ ማዳን ነው። ማዳኑ ደግሞ በዋናነት ከኃጢአት ነው። ለምን መሰላችሁ? የሰው ልጆች ችግር ኃጢአትና ኃጢአት ብቻ ነው። ሌሎች ብዙ ችግሮች ያሉ፣ ነገር ግን ሁሉም ችግሮች የመጡት ከዚህ ከኃጢአት ችግራችን ነው። ጌታ ኢየሱስም የመጣው በዋናነት ሰዎችን ከኃጢአት ሊያድናቸው ነው ማለት ነው። ጌታ አምላካችን ስሙ ይባረክ። የእግዚአብሔር ቃል ሲናገር በማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ለማርያም እጮኛ፣ ለድንግል ማርያም እጮኛ ለነበረው ለዮሴፍ ጌታ መልአክ በሌሊት ታይቶ ምን አለው መሰላችሁ? የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያምን ወደ ቤት ለመውሰድ አትፍራ። ለምንድን ነው? እሱ ሳይገናኙ ስለጸነሰች ሊተዋት አስቦ ነበር በስውር ማለት ነው። እና የጸነሰችው ከመንፈስ ቅዱስ ነውና አትፍራ፣ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለህ፣ እርሱ ደግሞ ሕዝቡን ከኃጢአታቸው ያድናቸዋል። ስለዚህ ኢየሱስ የመጀመሪያውና ዋናው ነገሩ የሚያድነው ከኃጢአት ነው። ጌታ አምላካችን ስሙ ይባረክ። የእኔና የእናንተ ሌላ ችግር የለንም። የምድር ሌላ ችግር የላትም። የሰው ልጅ ሌላ ችግር የለውም። ዋናና ዋና ችግሩ ኃጢአት ነው። ጌታ አምላካችን ስሙ ይባረክ። ሰው ደግሞ መድኃኒት ያላገኘለት ችግር ኃጢአትና ኃጢአት ብቻ ነው። ስለዚህ ጌታ ኢየሱስ ወደ ምድር የመጣበት የደህንነት እቅዱ ከኃጢአት ማዳን ነው ማለት ነው። ስራው ከኃጢአት ሊያድነን ነው የመጣው። እኔና እናንተ ኃጢአተኞች ነን። ከፍጥረታችን ኃጢአተኞች ነን። ከፍጥረታችን የቁጣ ልጆች ነን። ከእግዚአብሔር ጋር የተጣላን ሰዎች ነን። ኃጢአት ሰርተናል። ኃጢአታችን ደግሞ ከእግዚአብሔር ጋር ጠብ ፈጥሮብናል። ከእግዚአብሔር ጋር መጣላታችን ደግሞ ምን አምጥቷል መሰላችሁ? ከተፈጥሮም ጋር እርስ በርሳችንም እንዳንስማማ አድርጎናል። በዚህ ጊዜ የምናያቸው ነገሮች ሁሉ ከዚህ የሚመነጩ ናቸው። ከኃጢአታችን የሚመነጩ ናቸው። በሽታ ብንመለከት በሽታ ጠላታችን ነው፣ ችግራችን ነው። ግን really በሽታ የመጣው ከኃጢአት ምክንያት። ሰይጣን ጠላታችን ነው። ሰይጣን really በእኛ ላይ እየመጣ ችግር በምድር ላይ ችግር የሚፈጥረው ይችን ምድር እገዛለሁ ብሎ የሚታገለው ምክንያቱ መጀመሪያ ኃጢአታችን ነው። ከተፈጥሮ ጋር ያለን ነገር መበላሸቱ በራሱ ዋናው ምክንያት ኃጢአታችን ነው። ኢየሱስ ደግሞ የኃጢአት መድኃኒት ነው። ጌታ አምላካችን ስሙ ይባረክ። ያዳነን ጌታ አምላካችን ስሙ ይባረክ። ሊያድነን የወደደን የእግዚአብሔር ልጅ ስሙ ይባረክ። ጌታን እጅግ አድርገን እናመሰግናለን። ግን እግዚአብሔር ተመልከቱ፣ ከኃጢአት ሊያድነን ሲፈልግ at least ሶስት ደረጃዎች አሉ። በሶስት ደረጃ ነው ከኃጢአት ሊያድነን የሚፈልገው ማለት ነው። እነዚህ የደህንነት ደረጃዎች መጽሐፍ ቅዱስ በተለያየ መልኩ ነው የሚገልጻቸው፣ በተለያየ እይታ ይገልጻቸዋል ማለት ነው። እንግዲህ የመጀመሪያው ነገር ሰው ከኃጢአት በሶስት ደረጃ ነው የሚድነው። የመጀመሪያው ነገር ከኃጢአት ቅጣት መዳን ነው። ወይም ደግሞ ኃጢአት ደመወዝ አለው። ኃጢአትን የምትሰራ ነፍሷ ትሞታለች ይላል። የኃጢአት ደመወዝ ሞት ነው ይላል። ስለዚህ የመጀመሪያው ነጥብ የመጀመሪያው ኢየሱስ የሚያድነን ከኃጢአት ቅጣት ነው፣ ወይም ደግሞ ከኃጢአት consequence ነው። የኃጢአት consequence ፍርድ ነው። ከእግዚአብሔር ለዘላለም መለየት ነው። የሲኦል ፍርድ ነው፣ የእግዚአብሔር ቃል እንደሚናገረው ማለት ነው። ለዘላለም ከአምላካችን መለየት ነው ማለት ነው። ስለዚህ የመጀመሪያው ደረጃ እግዚአብሔር በልጁ በኢየሱስ ክርስቶስ የሚያድነን ከኃጢአት ቅጣት ነው ማለት ነው። ይሄ ይገርማችኋል። መዳን መጽደቅ ልንለው እንችላለን። ዳግም መወለድ ልንለው እንችላለን። የተለያዩ ስያሜዎች አሉት በመጽሐፍ ቅዱስ። በእንግሊዝኛው justification ይባላል ማለት ነው።
ወይም ደግሞ እግዚአብሔር justify አድርጎ በእኛ ላይ በኃጢአታችን ምክንያት ሊደርስብን የነበረውን ቅጣት ኢየሱስ ሲያነሳልን ማለት ነው። ጌታ አምላካችን ስሙ ይባረክ። ጌታ ለነፍሳችን ደህንነት አምነን ስንቀበለው በአንድ ጊዜ የሚሆን ነገር ማለት ነው። ጌታ ኢየሱስን በማመን ጌታን ስንቀበል፣ በተቀበልንበት ጊዜ፣ ጌታ ኢየሱስን እንደ አዳኝ አድርገን በወሰድንበት ጊዜ፣ ጌታ ለኛ የሰራውን ነገር ለእኔ ነው ብለን በወሰድን ጊዜ፣ በዚያ ጊዜ በቅጽበት ዓይን አንድ ጊዜ የሚሆን ነገር ነው ማለት ነው። ምን ማለት መሰላችሁ? እግዚአብሔር የበደላችንን ቅጣት ያነሳል ማለት ነው። የሲኦል ፍርድ የለብንም ማለት ነው። አንድ ጊዜ ለዘላለም የሚፈጸም ነገር ነው። አንድ ጊዜ ነው ጌታን የምንቀበለው። አንድ ጊዜ ነው ዳግም የምንወለደው። ሁለት ጊዜ ሶስቴ ዳግም መወለድ የለም። ሰው ዳግም ከተወለደ በኋላ በተለያየ ነገር ውስጥ ሊገባ ይችላል። ሲመለስ እንደ ልጅ በንስሐ ይገባል እንጂ ዳግም ሁለተኛ ተወለድ ተብሎ ማንም የትኛውም ቤተክርስቲያን ውስጥ የለም። By the way ሁለተኛ ዳግም የተወለደ ሰው የለም። አንድ መወለድ አንድ ጊዜ ነው። እሱም ለዘላለም ነው የሚሆነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ በዚህ ክፍል እንግዲህ ይሄ ደህንነት ይገርማችኋል፣ የእኛ ስራ የለበትም። የእኛ ስራ አንድና አንድ ብቻ ነው። ኢየሱስ በመስቀል ላይ የሰራልንን ስራ አምኖ መቀበል ብቻ ነው። ከሲኦል ፍርድ መዳን፣ ሌላ ምንም እኛ የምንፈጽመው ነገር የለንም። ጌታ ኢየሱስ የፈጸመውን፣ ጌታ ኢየሱስ የጨረሰውን የተከፈለልን ዕዳ አምነን አሜን ብለን ስንቀበል ኢየሱስ ልጆቹ አድርጎ ቅጣታችንን ከኛ የሚያርቅበት ሁኔታ ነው ያለው ማለት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሁላችን የምናውቀው፣ ብዙዎቻችን የምናውቀው ጥቅስ ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ወይም ደግሞ እንዳይፈረድበት ወይም ደግሞ እንዳይቀጣ ማለት ነው። ምንም የሚሆን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለሙን እንዲሁ በነፃ ማለት ነው፣ ማንም ምንም ሳይሰራ እንዲሁ በነፃ ወዷልና ይላል። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን፣ of course ኢየሱስ የሚፈርድበት ጊዜ አለ። ግን የተላከበት ዋናው ምክንያት፣ መጀመሪያ የመጣበት፣ ሁለተኛ ሲመጣ ሌላ ጉዳይ ነው። መጀመሪያ የመጣበት ግን ዋናው ምክንያት ለፍርድ አይደለም፣ ለማዳን ነው። ዛሬም እኔና እናንተን ያድናል፣ ገና ብዙዎችንም ያድናል። ለተቀበሉት በስሙ ለሚያምኑ ሁሉ የእግዚአብሔር ልጆች የመሆን መብትና ስልጣን ይሰጣቸዋል። ዓለም በእርሱ ለማዳን እንጂ እንዲፈርድ አይደለም የመጣ ብሎ ቁጥር 18 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ አይፈረድበትም ይላል። በሌላ አነጋገር የኃጢአት ቅጣት የለበትም ማለት፣ የሲኦል ፍርድ የለበትም ማለት ነው። ምንም ያደርግ በእሱ የሚያምን ሁሉ። በእርሱ የሚያምን ግን፣ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል። የማያምን ተመልከቱ፣ ከስራ ሰው ይገርማችኋል፣ ሲኦል የሚሄደው ኃጢአት ስለሰራ አይደለም፣ ውሸት ነው እሱ። ታውቃላችሁ፣ ኃጢአት የማይሰራ ማንም የለምና ማለት ነው። በዚህ ጥቅስ መሰረት ሰው ኃጢአት ስለሰራ አይደለም፣ ኃጢአተኛም ስለሆነ አይደለም፣ የቀረበለትን ነፃ ስጦታ መቀበል ስላልቻለ ነው፣ ማመን ስላልቻለ ነው። ቃሉ የሚለው በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ምን ብሎበታል? ተፈርዶበታል። የኢየሱስ ክርስቶስን ፍርድ መጨረሻውን መጠበቅ የለበትም። አሁን በፍርድ በኩነኔ ውስጥ ነው የሚኖረው ማለት ነው። ኢየሱስን ግን በእምነት የተቀበለ ሰው ለመጽደቅ መጨረሻውን መጠበቅ የለበትም። አሁን ጸድቋል ይላል። በፍጹም ፍርድ የለበትም ይለናል። ጌታን እጅግ አድርገን እናመሰግናለን። ይሄ ሮሜ 8 ቁጥር 1 ላይ ደግሞ ምን ይላል መሰላችሁ? ይቅርታ፣ አሁንም ምዕራፍ 3 ቁጥር 35 ላይ እንደዚህ ይላል። አሁንም ዮሐንስ ወንጌል ነው ያሉት። አብ ወልድን ይወዳል፣ ሁሉን ነገር በእጁ ሰጥቶታል። በወልድ የሚያምን ሁሉ የዘላለም ሕይወት አለው ይላል። በወልድ የማያምን ግን የእግዚአብሔር ቁጣ በላዩ ይኖራል እንጂ ሕይወትን አያይም ይላል። ስለዚህ ተመልከቱ፣ ይሄ ደህንነት የምንለው፣ ጌታን መቀበል የምንለው፣ መጽደቅ የምንለው፣ justification የምንለው ነገር እኛ ምንም የማንሰራው ኢየሱስን በእምነት ብቻ ስንቀበል ለእኛ የሚሆን ከኃጢአት ቅጣት የመንጻት የደህንነት ደረጃ ነው ማለት ነው። ግን ይገርማችኋል፣ ከኃጢአት ቅጣት ብቻ አይደለም point ኡ። ኃጢአት ቅጣት ብቻ አይደለም፣ ያበላሸው ሌላ ብዙ ነገር አለ። ኃጢአት ኃይልም አለው በእኔና በእናንተ ላይ። ተመልከቱ፣ እግዚአብሔር እኔና እናንተን ከኃጢአት ቅጣት ብቻ አድኖን ከዛ በኋላ እንደፈለጋችሁ ብሎ አይደለም የተወን። ሌላ ዓላማ ደግሞ አለው። ይገርማችኋል፣ ልጁን ኢየሱስን እንድንመስል ደግሞ ይፈልጋል። የሚቀጥል ነገር አለ። የሚቀጥል ነገር አለ። ደህንነት የመጀመሪያ ነው ያለው ጉዳይ ለዚህ ነው። ስለዚህ ሁለተኛው ደረጃ ደግሞ ይገርማችኋል፣ የመጀመሪያው ከኃጢአት ቅጣት መውጣት ከሆነ ሁለተኛው ደግሞ ከኃጢአት ኃይል ቀስ በቀስ ነፃ መውጣት ማለት ነው። እኔና እናንተ የሚያስገድደን ተፈጥሯዊ የሆነ ገና ከኛ ጋር የሚኖር ኃጢአታዊ ባህሪ አለን። ኃጢአተኛ ባህሪ አለን። የሚገፋፋን ነገር አለ። እርጆች አሉ። ጌታን እጅግ አድርገን እናመሰግናለን። ከኃጢአት ቅጣት እንዳን እንጂ ገና ከኃጢአት ኃይል ሁላችንም ገና ነፃ አልወጣንም። ታውቃላችሁ፣ we're still dependent፣ በዚህ በስጋችን ላይ ነው የምንኖረው። ስለዚህ የኃጢአት ኃይል አለ። ስለዚህ ሁለተኛው ደረጃ እግዚአብሔር ቀስ በቀስ እኔና እናንተን ከኃጢአት ኃይል ነፃ የሚያወጣበት process ይባላል። ይሄ ነው እንግዲህ መንፈሳዊ እድገት የሚባለው። ይሄ ነው እንግዲህ ቅድስና የሚባለው ደረጃ ማለት ነው። ከኃጢአት ኃይል ነፃ መውጣት። በእንግሊዝኛ ይሄንን መቀደስ ልንለው እንችላለን። በእምነት ማደግ፣ በመንፈስ ማደግ ልንለው እንችላለን። መብሰል ልንለው እንችላለን። በእንግሊዝኛው sanctification ይባላል፣ ወይም ደግሞ መቀደስ ወይም ደግሞ መለየት የሚል ሀሳብ አለ። ይሄ ይገርማችኋል፣ ቀስ በቀስ የግል ኃጢአተኛ ባህሪያችንን እየለወጥን የምንሄድበት፣ ይችን ቃል ስሙን፣ ሂደት ነው። ቅድስና ሂደት ነው። ደህንነት፣ ይቅርታ፣ መንፈሳዊ እድገት ሂደት ነው። አቋራጭ የለውም። ይገርማችኋል። በአቋራጭ ማደግ አይቻልም። ሂደት ነው። ግን ደግሞ ሂደቱ ይገርማችኋል የሚጀምረው በዳን ቀን ነው። ኢየሱስን ባወቅን ቀን ይጀምርና ይቀጥላል ማለት ነው። እስከሚቀጥለው የእድገታችን ደረጃ ወይም ደግሞ የደህንነታችን ደረጃ ድረስ የሚቀጥል ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ከዳንበት ጊዜ ጀምሮ ጌታ እስከሚመጣበት ጊዜ ድረስ ወይም ደግሞ እኛ ወደ ጌታ እስከምንሄድበት ድረስ የማያቋርጥ ነገር ነው። ስለዚህ ይኸው ቅድስና ሰው ተቀድሶ የማያበቃው ለዚህ ነው። በፍጹም ሰው ተቀድሶ ሊያበቃ አይችልም። ጌታን ፊት ለፊት እስኪያየው ድረስ ወይ ጌታ እስኪመጣ ድረስ ወይ እሱ እስኪሄድ ድረስ ተቀድሶ የምናበቃበት ነገር። ስለዚህ በየጊዜው የምንቀደስበት ሂደት ነው ማለት ነው። ከአምና ዘንድሮ፣ ካለፈው ወር በዚህኛው ደግሞ ወደሚቀጥለው እያልን የምንሄድበት ነገር ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ሂደት ስለሆነ ተመልከቱ፣ ሂደት ስለሆነ አንድ ነገር ይጠይቃል። ሰዎች ለሂደት ራሳቸውን መስጠት አለባቸው። ሰው ለሂደቱ ለ process ኡ ራሱን መስጠት አለበት። ጥያቄው እዚህ ጋር ነው። እንግዲህ ብዙ ሰው ለሂደቱ ራሱን መስጠት አይፈልግም፣ ወይም ደግሞ በቀላሉ መቀደስ ይፈልጋል። አንዳንድ ሰው ለምሳሌ ኃጢአተኝነት ሲያስቸግረው፣ በጌታም ሆኖ ራሱን መግዛት ሲያስቸግረው ይገርማችኋል፣ እንደው መንፈስ ቅዱስ በሞላ እኮ ይሄ ኃጢአተኛ ባህሪ ይጠፋና ኃጢአት አድርግ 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 የሚለ ነገር ሁሉ ይሄዳል ይላል። ግን እሱ ውሸት ነው። ይገርማችኋል። በልሳንም ብትጸልዩ የኃጢአት ፍላጎት ግን የሚሄድ አይደለም። ግልጽ ነው። በዚህም መልኩ አይደለም መቀደስ፣ በዚህም እይታ አይደለም መቀደስ። መቀደስ process ነው። ይገርማችኋል። ትንቢት መናገርም አይደለም፣ የጸጋ ስጦታዎችን መቀበልም አይደለም፣ በሰፊው ማገልገልም አይደለም። Really መቀደስ process ነው። ለ process ኡ ራስን አሳልፎ መስጠት ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ በህይወት ደረጃዎችና ገጠመኞቻችን ሁሉ የምናልፍበት፣ ተመልከቱ፣ ሳያገባ ጌታን ያገኘ ሰው በ single ህይወቱ ሊቀደስ ይችላል። ግን ደግሞ አግብቶ መታየት አለበት፣ ልጅ ወልዶ መታየት አለበት። በማጣት፣ በማግኘት፣ በከፍታ፣ በዝቅታ፣ በህመም፣ በጤንነት፣ በሁሉም አቅጣጫዎች በህይወታችን ዘመን በሚገጥሙን ነገሮች ሁሉ ይገርማችኋል ተቀድሰን ኢየሱስን እያየነው የምንሄድበት መንገድ ነው ያለው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ሂደት ነው ያለው ማለት ለዚህ ነው ማለት በጸጋው ተደግፈን እኛም የምንሳተፍበት process ነው ማለት ነው። ተመልከቱ፣ ጸጋውም አለ፣ የእኛም ድርሻ አለ። እነዚህ ሁለት ነገሮች በፍጹም ስለ ቅድስና ሁለት extreme ኦች አሉ። አንዳንዱ የጌታ ስራ ብቻ ነው፣ እኛ ምንም የለበትም የሚል አለ። ሌላው ደግሞ ምንድነው መሰላችሁ? እንዴ የኛ ነው፣ ጌታ አንዴ አድኖናል፣ በጸጋ አድኖናል። ከዚህ በኋላ ግን it is up to me የምንልበት ማለት ነው። ሁለቱም extreme ኦች ናቸው። ተመልከቱ፣ dependent መሆንም አለብን በጌታ ጸጋ። ያለ ጌታ ጸጋ በፍጹም ልንቀደስ አንችልም። ራሳችንንም ደግሞ ልናዘጋጅ ይገባል ማለት ነው። በተለይ ከመንፈስ ቅዱስ ጋር ለመተባበር ጌታ በሚያሳየን ነገር ላይ አብረን ለመሄድ መዘጋጀት አለብን ማለት ነው። ስለዚህ ሁለቱንም ነው። ስለዚህ ተመልከቱ፣ አንድ ሁለት ጥቅሶች ልናገር ይህን ነገር more ለማብራራት። በመዝሙር 127 ቁጥር 1 ላይ ሁላችን የምናውቀው አንድ ጥቅስ አለ። እንደዚህ ይላል። ይሄ perfect የሆነ የቅድስና example ነው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ በከንቱ ይተጋሉ። Think about it፣ እንዴት አይነት paradox የሆነ ነገር እንደሆነ። ለብዙዎች አሁን ይሄ በጸጋ የሆነ በእምነት የሆነ ቅድስና የሚለው የስራ ከስራ ሳይሆን በእምነት የሆነ ቅድስና ነው የሚለው ነገር ላይ ሁል ጊዜ ግራ የሚገባን ነገር ከዚህ ተነስቶ ነው። ምን አለ ዳዊት መሰላችሁ? እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል ማለት ነው። ማን ነው እዚህ ጋር የሚሰራው? ሰራተኛ ነው? እግዚአብሔር ነው አይደል? እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል። ማን ነው ከተማውን የሚጠብቀው? እግዚአብሔር ነው ወይስ ደግሞ ጠባቂ ነው? በደንብ ካያችሁት ሁለቱም ማለት ነው። ግን ይገርማችኋል፣ እግዚአብሔር ከሌለ እግዚአብሔር ካልሰራ የሰው ስራም ከንቱ ነው። Really ደግሞ ሰውም ካልሰራ የእግዚአብሔር ስራ ብቻውን ሊሆን የሚችልበት ሁኔታ አይደለም ማለት ነው። ሁለቱንም የሚጠይቅ ነው ማለት ነው። ስለዚህ ምን ማለት መሰላችሁ? እግዚአብሔር የሚጠብቃል። እግዚአብሔር ሲጠብቅ እኔም አብሬ እጠብቃለሁ ማለት ነው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር ምን ማለት መሰላችሁ? እግዚአብሔር ይጠብቃል ስንል፣ ቤትን ወይም ደግሞ ቤትን ይጠብቃል ስንል እግዚአብሔር actively participate ያደርጋል ማለት ነው። እግዚአብሔር እንደሚጠብቅ እናውቃለን። እግዚአብሔር እንደሚጠብቅ ካወቅን እኛም አብረን እንጠብቃለን። እግዚአብሔር እንደሚተጋ ካወቅን እኛም አብረን እንተጋለን። እግዚአብሔር የሚተጋበትን ነው የምንተጋው ማለት ነው። ስለዚህ እግዚአብሔር ለእኔና ለእናንተ ቅድስና committed ነው። እኛም አብረን በዚህ ጉዳይ ላይ committed ልንሆን ጌታ ይፈልጋል። ጌታ አምላካችን ስሙ ይባረክ። ሁለቱም አስፈላጊ ነው ማለት ነው። ሁለት ተመልከቱ፣ በምን ልታዩት ትችላላችሁ መሰላችሁ? የአውሮፕላን ሁለት wing ኦች አሉት ወይም ደግሞ ክንፎች አሉት እና አውሮፕላን ውስጥ let's assume አውሮፕላን ውስጥ ተሳፍራችኋል እንበልና፣ ይሄ ብዙ ጊዜ የሚሰጥ example ነው። አውሮፕላን ውስጥ ተሳፍራችኋልና ፓይለቱ በ speaker phone መጥቶ፣ mic መጥቶ ማለት ነው፣ ይቅርታ አድርጉልኝና አውሮፕላናችን አንዱን ክንፍ አጥቷል፣ አንዱ ክንፍ ተሰብሯልና ችግር ላይ ነን ቢል የትኛው ክንፍ ለመሆኑ የትኛው ቀኙ ነው ወይስ ደግሞ ግራው ነው መሰበር ያለበት ማለት ይቻላል? አይ እንደው ቀኙ ቀርቶ እንደው ግራው ቢሰበርልን ይሻላል አይባልም። ለምን መሰላችሁ? አውሮፕላኑ ለመብረር ሁለቱንም wing ኦች ነው የሚያስፈልጉት። አንዱ ከተሰበረ ሁለቱም ተሰበረ ማለት ነው። ሁለቱም ካልሰራ አንዱም አይሰራም ማለት ነው። ስለዚህ አብረን ነው የምንሰራው ማለት ነው። በሌላ አነጋገር ምንድነው መሰላችሁ? መቀደስ active ነው፣ passive ነገር አይደለም። ዝም ብለን የምንቀመጥበት ነገር አይደለም። አብረን የምንሰራበት ነገር ነው። ለምን መሰላችሁ? የጌታ መንፈስ ለቅድስናችን በትጋት ይሰራል። አሁን በትጋት መስራት ይፈልጋል። ስለዚህ እኔና እናንተ አብረን ልንተጋ ይገባል ማለት ነው። ጌታ አምላካችን ስሙ ይባረክ። በፍጹም ጌታን የተቀበለ ሰነፍ አይደለም። አብሮ መትጋት አለበት። ጌታ ይተጋል ለእኔና ለእናንተ፣ ለቅድስናችን ይተጋል፣ ለእድገታችን ይተጋል። አብረነው ልንተጋ ይገባል ማለት እሱ ሲሰራ እኛም አብረን ልንሰራ ይገባል። ሌላ ደግሞ በነህምያ መጽሐፍ ላይ እንደምታስታውሱት ነህምያ ቅጥሩን የፈረሰውን የኢየሩሳሌምን ቅጥር ለማደስ ከባቢሎን ምድር የወጣ ሰው ነው። ብዙ ሰዎችን አስከትሎ ወጣ። ቤተ መቅደስ ይቅርታ፣ አጥሩን ማደስ ሲጀምሩ በዙሪያ የነበሩ ጠላቶች መጡባቸው እና ሊያፈርሱባቸው፣ ሊያስቆሟቸው የተለያየ ነገሮችን ያደርጉ ነበር እና ያን ጊዜ ነህሚያ ያደረገው ነገር really grace ገብቶታል ብዬ አስባለሁ፣ ጸጋ ገብቶታል ብዬ አስባለሁ። እና በነህሚያ ምዕራፍ 4 ቁጥር 7 እስከ 9 ድረስ እንደዚህ ይላል። ሰንበላጥና ጦቢያ አረቦች፣ የአሞንና የአሽዶድ ሰዎች የኢየሩሳሌምን ቅጥር ስራ እየተፋጠነና ክፍት ቦታዎችም ሁሉ እየተሞሉ መሆናቸውን በሰሙ ጊዜ እጅግ ተቆጡ ይላል። መጥተውም ኢየሩሳሌምን ይወጉ ዘንድ ሽብርንም ይፈጥሩ ዘንድ ሁሉም በአንድነት አደሙ ይላል። ምን አደረገ ነህሚያ? እኛ ግን ወደ እግዚአብሔር ጸለይናል። ጸለይን ብቻ ብሎ አላቆመም። ዛቻቸውን ለመቋቋም ቀንና ሌሊት የሚጠብቁ ዘቦችንም አቆምን ይላል። ጌታ አምላክ ስሙ ይባረክ። You see፣ ጸለዩ፣ እንደገና ደግሞ ዘብም አቆሙ። ግልጽ ነው ሀሳቡ። ዘቡ ያለ ጸሎቱ አይሰራም፣ ጸሎቱም ደግሞ ያለ ዘቡ ሊሰራ አይችልም ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ምን ማለት መሰላችሁ? መጀመሪያ ዘብ አይደለም ያቆሙት፣ መጀመሪያ ጾሙ፣ ይቅርታ፣ መጀመሪያ ጸለዩ። የአምላካቸው ፈቃድ እንዲሆን እግዚአብሔር protect እንዲያደርጋቸው ጸለዩ። ከዛ በኋላ ደግሞ ምን አደረጉ? ዘበኛ አቆሙ ማለት ነው። ጌታ አምላካችን ስሙ። ይሄ ማለት ምን ማለት መሰላችሁ? ቅድስና በመንፈሳዊ እድገት በመንፈስ ማደግ ይገርማችኋል። ጸሎትም ያስፈልገዋል፣ ስራም ያስፈልገዋል ማለት ነው። እምነትም ያስፈልገዋል፣ መታዘዝም ያስፈልገዋል ማለት ነው። ጌታን እጅግ አድርገን እናመሰግናለን። Passive የሆነ ነገር አይደለም ማለት ነው። ዝም ብለን የምንዝናናበት ነገር አይደለም ማለት ነው። የምንሰራው ነገር ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ አንድ ሁለት ነጥቦች ልናገር ስለ ቅድስና ማለት ነው፣ ወይም ደግሞ ስለ መንፈሳዊ እድገት። ተመልከቱ። አንደኛ ቅድስና ደረጃ አለው፣ አትጠራጠሩ። በዚህ ሁላችንም እኩል አይደለም የተቀደስነው አይደል? በተለያየ ደረጃ ነው ያለው። መንፈሳዊ እድገት ደረጃ እንዳለ ሁሉ ማለት ሁላችንም እኩል የእግዚአብሔር ልጆች ነን። ሁላችንም እኩል ነው የዳንነው። ሁላችንም እኩል ወራሾች ነን። ነገር ግን እኩል አይደለም ቅድስናችን። ጌታ አምላካችን ስሙ ይባረክ። ቅድስናችን የሚለያይበት ደረጃ ደግሞ ይገርማችኋል፣ እኔና እናንተ በእምነት committed መሆናችንና አለመሆናችን ላይ ነው ማለት ነው። አብረን ከመንፈስ ቅዱስ ጋር በእምነት መስራታችን ማለት ተመልከቱ። ቅድስና የመጀመሪያው ነጥብ በእምነት ነው የምንለው ለዚህ ነው። Really ቅድስና በእምነት ነው። ያላመነ ሰው ሊቀደስ አይችልም። ቅድስና በስራ አይደለም የምንለው ለዚህ ነው። መዳን በስራ እንዳልሆነ ሁሉ ቅድስናም በስራ አይደለም። ከእምነት የሚመነጭ ስራ ነው እንጂ ስራ አይደለም ቅድስና። ጌታ አምላካችን ስሙ ይባረክ። መጀመሪያ እግዚአብሔር በውስጣችን የሰራውን ማንነታችንን ልናውቅ ይገርማችኋል ያስፈልጋል ማለት ነው። ማንነታችንን ጌታ የሰጠንን ነገር ልናውቅ ይገባል ማለት ነው። ጌታን ልንቀምሰው ይገባል። ጌታ ወደ ቅድስ ሊያስሄደን ያሰበውን ነገር ሊገባን ይገባል። በሱ ላይ እርግጠኞች ልንሆን ይገባል። ተመልከቱ፣ እኔ እንዴት እቀየራለሁ? ይሄንን አልችል አይቻልም አይባልም ማለት ነው። ጌታ እችላለሁ ያለው ይቻላል ማለት ነው። ስለዚህ የመጀመሪያው ነጥብ really ቅድስና በእምነት ነው የምንለው ለዚህ ነው። ለምን እንደሱ ምን ማለት መሰላችሁ? ተመልከቱ። ቅድስና አሁን ከዚህ በኋላ በህይወታችን የሚሆን ነገር ብቻ ሳይሆን ሆኖም ያለቀ ነገር ነው። መጽሐፍ ቅዱስ ይሄን ይነግረናል። ስንድን ቅድስናችን አልቋል። ጌታ አምላካችን ስሙ ይባረክ። ለምንድን ነው መሰላችሁ? መጽሐፍ ቅዱስ ሲናገር ቅድስናችን የእኛ ስራ ሳይሆን የክርስቶስ ስራ ነው። ክርስቶስ የፈጸመው ስራ ነው። ቅድስናችን በውስጣችን ሰርቶ ጨርሶታል። በሌላ አነጋገር ምንድነው መሰላችሁ? ቅዱሳን የምንባለው ለዚህ ነው። ተቀድሰናል፣ ተቀድሳችኋል። Already ቅድስናችን የክርስቶስ ኢየሱስ ስራ እንጂ የኛ ስራ አይደለም። ቅድስና የኛ ስራ በውስጣችን ኢየሱስ የቀደሰውን ቅድስና መኖር ነው ማለት ነው። ጌታ ኢየሱስ የሰራውን ቅድስናችንን አውጥተን exercise ማድረግ ነው እንጂ አዲስ ጌታ ውስጣችን ያላስቀመጠው በራሳችን ጉልበት የምናመጣው ቅድስና የለንም። ስለዚህ ሁላችሁ at any moment አንድ አማኝ ብታገኙ የተቀደሰ አማኝ ነው፣ ቅዱስ ነው። ለምን መሰላችሁ? ሲድን ተቀድሷል። ሲድን የክርስቶስ ኢየሱስን ስራ እንደ ግል ሲቀበለው እሰውየው ተቀድሷል ማለት ነው። ጌታ አምላካችን ስሙ ይባረክ። ምን ይላል መሰላችሁ? ሮሜ 8 ቁጥር 29 ላይ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ምን ማለት የልጁን መልክ እንዲመስሉ ማለት እንዲቀደሱ ወስነዋል ማለት ነው። ልጁን እንዲመስሉ ማለት እንዲቀደሱ ተወስኗል ማለት ነው። ጌታን እጅግ አድርገን እናመሰግናለን። አስቀድሞ ደግሞ ያወቃቸውን already ከላይ ተወስኗል። ቅድስናችን የተወሰነውና ያለቀው ደግሞ በኢየሱስ ክርስቶስ የመስቀል ስራ ነው። ይኸውም ከብዙ ወንድሞቹ መካከል እርሱ በኩር እንዲሆን ነው ብሎ አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ይላል። ጌታ አምላካችን ስሙ ይባረክ። አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው። እንዲቀደሱ ተወስኗል፣ አጽድቋቸዋል፣ ከዛ ደግሞ አክብሯቸዋል። ሶስተኛውን የደህንነታችንን ደረጃ ስንመጣ እናየዋለን ይህንን ጥቅስ ማለት ነው። ስለዚህ ምን ማለት ለማለት የፈለግኩት ነገር ቅድስናችን already እናንተ ጋር አለ። ቅድስና ሌላ ቦታ አንፈልገውም። ቅዱስ የሆነው ኢየሱስ በእኛ ውስጥ የሰራው ስራ ነው። ሁላችንንም ቅዱስ አድርጎ ይኸው ምን ይላል መሰላችሁ? ዮሐንስ በአንድ ቦታ ላይ አሁን ምን እንደምንሆን አይታወቅም ይላል። አሁን ምን እንደምንሆን አይታወቅም። በሌላ አነጋገር አሁን አክሊሉ ምን አሁን ክርስቶስን መምሰል ቀርቶ እንደው ትንሿን መምሰል አቅቶት እየተፍገመገመ ያለ ሰው ነው። ግን ይገርማችኋል፣ ግን እሱን ስናየው አለ በቀጥታ እሱ እንደምንመስል እናውቃለን። ምን ማለት መሰላችሁ? Already እኔና እናንተ ክርስቶስ እንድንመስል ተወስኗል፣ ተቀድሰናል ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ቅድስናችን ያለቀ ነገር ነው። በሌላ አነጋገር ምን ይላል መሰላችሁ? ጌታ ኢየሱስ በእኛ ውስጥ የሰራውን ነው እኛ የምናወጣው። ምን ማለት መሰላችሁ? He work it in and we work it out ማለት ነው። እኛ work out እናደርገዋለን። ጌታን እጅግ አድርገን እናመሰግናለን። ለምሳሌ exercise የምትሰሩት እኮ የበላችሁትን ወይ ደግሞ በውስጣችሁ የከተታችሁትን ካሎሪ ለማውጣት ነው፣ ሌላ ነገር አይደለም። ሰው የሚወፍረው ከሚያወጣው ካሎሪ ይልቅ የሚያስገባው ካሎሪ energy ሲበልጥ ነው ማለት ነው። የሚበላው ሲበልጥ ነው ማለት ነው። ስለዚህ የበላውን ካወጣ ግን ሰው በትክክለኛ shape ውስጥ ይሆናል ማለት ነው። በሌላ አነጋገር ምን መሰላችሁ? እኔና እናንተ workout የምናደርገው ቅድስና ውስጣችን ያለውን ነገር ነው እንጂ ውስጣችን የሌለውን ነገር ልንሆን አንችልም። ለምሳሌ በደንብ አይደል በደንብ እየበላ በደንብ የተዘጋጀ ሰውና እኔ እኩል exercise ማድረግ አንችልም። እሱ በደንብ የተዘጋጀ ነው። በደንብ workout ማድረግ ይችላል። የበላውን ነገር muscle ኡ ላይ workout ማድረግ ይችላል። አንዳንዶቻችን ደግሞ አንችልም። ውስጣችን ያለውን ነው workout የምናደርገው ማለት ነው። ቅድስናም እንደዛ ነው። ውስጣችን ላይ የተሰራውን ቅድስና ነው የምንሄደው ማለት ነው። ሁለተኛው ቅድም ያልኩት point ነው። ቅድስና ሂደት ነው። በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እንደዚህ ይላል፣ እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስተዋት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሆነ ጌታ ነው ይላል። ጌታ ምን ማለት እንለወጣለን የሚለው ነገር በደንብ tense ኡን ካያችሁት ወይም ደግሞ ግሱን ካያችሁት እንለወጣለን የሚሆነው ተለውጠናል ብቻ አይደለም፣ አይደል እንዴ? ወይም ደግሞ አሁን እለወጣለሁ አይደለም፣ ግን እንለወጥ it was in the past፣ አሁንም አለ፣ ወደፊትም ይቀጥላል ማለት ነው። ስለዚህ ቅድስና process ነው የምንለው ጌታን ስናገኝ ተጀምሯል፣ አሁንም እየቀጠለ ነው። ጌታን ፊት ለፊት እስከምናየው ወይም እሱ እስኪመጣ ድረስ ደግሞ ይቀጥላል ማለት ነው። ጌታን እጅግ አድርገን እናመሰግናለን። እንለወጣለን የሚለው ነገር process ነው አይደል? Past, present, continuous የሆነ ያለፈ የአሁንና የሚቀጥል ነገር ነው ማለት ነው ቅድስና። በሌላ አነጋገር ቅድስና active ነው ማለት ነው እንጂ passive የሆነ ነገር አይደለም ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እዚህ ጋር ብዙ ጊዜ የሚነሱ ጥያቄዎች አሉ። አሁን ቅድስና በእምነት ነው ስንል፣ ቅድስና በጸጋ ነው ስንል፣ ከስራ የመጣ ነገር አይደለም ስንል ብዙ ጊዜ የሚፈሩ ነገሮች አሉ። ሁለት extreme ኦች ይፈራሉ። አንደኛው extreme of course አንድ ጊዜ ለዘላለም ድኛለሁ ስለዚህ ብሎ ሰው እንደ ልቡ ይኖራል። በቃ አንዴ ቅጣት ከሌለብኝ፣ የሲኦል ፍርድ ከሌለብኝ እንደ ልቤ እኖራለሁ ብሎ ሊኖር ይችላል የሚል ፍርሃት አለ። I think እሱ ምናልባት genuine የሆነ ፍርሃት ሊሆን ይችላል ብዬ አስባለሁ። እውነት ነው። እንደዛም አይነት ሰዎች አሉ ስላሉ ማለት ነው። በቃ እንብላ እንጠጣ፣ እንደ ልባችን እንሁን፣ already አንዴ ድነናል፣ ጌታ ኢየሱስ አንዴ አድኖናል የሚሉ ሰዎች አሉ። አሁን እንግዲህ ተመልከቱ፣ እንደዚህ አይነት ሰዎችን ካያችሁ ጥያቄ ውስጥ ማስገባት ያለብን መጀመሪያውኑ ድነዋል ወይ ነው። መጀመሪያውኑ justify ተመልከቱ፣ ያዳነ ጌታ የሚቀድስም ጌታ ነው። ጌታ አምላካችን ስሙ ይባረክ። ተመልከቱ፣ እኔና እናንተ አንድ ምሳሌ ልናገር፣ እንደው ይህን ነገር የሚያሳርፍ ነገር እንደው ረጅም ጊዜ ተጠይቄያለሁና ብዙ ጊዜም ሳስብበት ነበር። ተመልከቱ፣ እንደዚህ ብለው አይ ድኛለሁ ብለው ሰዎች በኃጢአት የሚኖሩ ከሆነ ተመልከቱ፣ ጌታ ያዳነን ምን እንዲያደርገን ነው? የልጁን መልክ እንድንመስል ነው። ጌታን እጅግ ምን ማለት መሰላችሁ? ከሲኦል ማስመለጥ ብቻ ሳይሆን የእግዚአብሔር ልጅ ማድረግም ጭምር ነው። የእግዚአብሔር ልጅ ማድረግ ማለት ደግሞ እግዚአብሔር እንድንመስል ማድረግ ነው ማለት ነው። የሚጀምረው ደግሞ አሁን ነው። እግዚአብሔር እንድንመስል ወስኗል። እግዚአብሔርን ለማድረግ ደግሞ መንፈስ ቅዱስ በውስጣችን መስራት ይፈልጋል። በሌላ አነጋገር የእግዚአብሔር ልጅ መምሰል ማለት ደግሞ ከኃጢአት ኃይል እየጨመረ በሚሄድ ሁኔታ ነፃ መውጣት ማለት ነው። ያው ኃጢአትን የማንጸየፈው ከሆነ እንደ ክርስቲያን ተመልከቱ፣ ብዙ ጊዜ ችግር ውስጥ የምንገባው ኃጢአትን ሳይሆን የኃጢአትን ቅጣት ስለምንፈራ ነው። የምንጸየፈው በኃጢአታችን የሚመጣውን ቅጣት ስለምንፈራ ነው። እና ብዙ ጊዜ ፖለቲከኞች ኢትዮጵያ ውስጥ አይደለም ውጭ ሀገር አሜሪካን ሀገር ብዙ ጊዜ ፖለቲከኞች የሆነ ነገር ሲያደርጉ ይገኛሉ። በተለይ morally ችግር ውስጥ በተለይ አሜሪካ እንዲህ አይነት ነገር አለ እና morally ለምሳሌ ምሳሌ በምሰጥ አሁን የቢል ክሊንተንን ፕሬዚዳንት በነበረ ጊዜ ከአንዲት ወጣት ልጅ ጋራ በዝሙት ወድቆ ነበር። ግልጽ የሆነ እይታ ነው እና ሰውየው ተጠየቀ እና of course ይቅርታ ጠይቋል እና መጀመሪያ ለረጅም ጊዜ ግን አላደረግኩም ብሎ ነው ሲከራከር የነበረው። በኋላ እንዳደረገ ሲታወቅ ግን ይቅርታ ጠየቀ እና ይቅርታ አንድ ሰው ይህንን መግለጫ ሰጥ ማለት ይቅርታ የጠየቀው ስለተያዘ ነው እንጂ አይደል ያደረገው ነገር ስህተት ነው ብሎ አምኖበት አይደለም ማለት። I think በክርስቲያኖችም ጋር እንደዛ ይመስለኛል። የኃጢአትን ቅጣት ነው ለኃጢአት ቅጣት ነው የምንፈራው እንጂ really ኃጢአትን አይደለም። ኢየሱስን መምሰል ግን ይገርማችኋል፣ ኃጢአትን በኃጢአትነቱ መጸየፍ ነው። ኃጢአትን በኃጢአትነቱ፣ መጥፎን ስራ በመጥፎነቱ no ይሄ ትክክል አይደለም ማለት ነው። በዕብራውያን መጽሐፍ ምዕራፍ 1 ቁጥር 8 እስከ 9 ላይ እንደዚህ ይላል። ስለ ልጁ ግን እንዲህ ይላል ይላል፣ ስለ ኢየሱስ ማለት ነው። አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል ብሎ ጽድቅም የመንግስት በትር ይሆናል ብሎ ቁጥር 9 ላይ እንደዚህ ይላል። ጽድቅን ወደድክ አመፅን ጠላህ ይላል። ኢየሱስ በባህሪው ጽድቅን ይወዳል፣ አመፅን ደግሞ ምን ያደርጋል? ይጠላል። ኢየሱስን መምሰል ማለት ኃጢአትን በኃጢአትነቱ መጥላት ማለት፣ ጽድቅን ደግሞ ጽድቅ ስለሆነ ብቻ መውደድ ማለት፣ መልካም የሆኑ ትእዛዞችን መልካም ስለሆኑ ብቻ መውደድ ማለት ነው። ኢየሱስ ክርስቶስ ጌታችን ነው። ስለዚህ አይ ድነናል ብሎ በተለያየ መንገድ የሚኖሩ ሰዎች really ኢየሱስን ሊመስሉ ተጠርተዋል ወይ ነው የኔ ጥያቄ። ኢየሱስን መምሰል ማለት ኢየሱስ ኃጢአትን አመፃን ጠልቷል፣ ጽድቅን ደግሞ ወዷል።
ጌታ አምላክ ስሙ ይባረክ። ጽድቅን በጽድቅ ልንወድ ይገባል። አመፅን ደግሞ በአመፅነቱ ልንጠላ ይገባል ማለት ነው። Consequence ኡን አይደለም፣ የአመፅን consequence፣ የኃጢአትን consequence አይደለም የምንጠላው፣ ኃጢአትን በኃጢአትነቱ ልንጠላው ይገባል ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ምን ማለት መሰላችሁ? ቅድስና የእግዚአብሔር ፍጹም ስራ ነው ስንል፣ ፍጹም ተቀድሰናል ስንል ምን ማለት መሰላችሁ? አይ እንደ ልባችን እንኖራለን ማለት አይደለም። ለምን? ኢየሱስ ራሱ ምን ብሏል? ኢየሱስ የእግዚአብሔር ልጅ ራሱ ኃጢአትን ጠልቶ ቅድስናን ጽድቅን ወዷል። ጌታን እጅግ አድርገን እናመሰግናለን። ስለዚህ ቅድስና passive የሆነ ነገር ነው ማለት ነው። የእኛን ስራ የሚጠይቅ ነገር ነው ማለት ነው። ግን ተመልከቱ፣ I think በሚቀጥሉት ሳምንታቶች እንሄድበታለን ብዬ አስባለሁ። ተመልከቱ፣ ታዲያ የእኛ ድርሻ እንዴት ነው፣ በምንድን ነው የሚታወቀው የሚለውን ነገር እናየዋለን። የእኛ ድርሻ፣ የጌታ ድርሻ ምንድን ነው የሚለውን ነገር እናየዋለን። ይህንን የመንፈሳዊ እድገትን ትምህርት ስንጨርስ በደንብ ይገባናል ብዬ አስባለሁ። ጌታ አምላካችን ስሙ ይባረክ። ስለዚህ ቅድስና ጌታ እግዚአብሔር ለእኛ ካለው የደህንነት ደረጃ ውስጥ ዋናውና አሁን የምንኖርበት ነው ማለት ነው። ጌታን ከተቀበልን ጊዜ ጀምሮ ወደ ጌታ እስከምንሄድ ድረስ ወይም ደግሞ ጌታ እስኪመጣ ድረስ፣ የትኛውን የሚቀድመው ማለት ነው፣ እስከምንሄድ ድረስ ያለው ክፍል ማለት ነው። በሌላ አነጋገር መጽሐፍ ቅዱስ የተጻፈው ለዚህ ነው ማለት ነው። አሜን። ደህንነታችንን ላወቅን ሰዎች አሁን መጽሐፍ ቅዱስ በሉት፣ አምልኮ በሉት፣ ጸሎት በሉት፣ ትንቢት በሉት፣ ንስሐ በሉት፣ ሁሉን ምንም ነገር ይሁን really መንፈሳዊ እድገታችን ላይ የሚጨምር ካልሆነ ሞኝነት ነው። ምንም የማንለወጥበት ከሆነ ጸሎት ለምንድን ነው? የእግዚአብሔር ቃል ማጥናት ለምንድን ነው? ህብረት ለምንድን ነው? ማገልገል ለምንድን ነው? ሁሉ ነገር ለምንድን ነው? ትንቢት ለምንድን ነው? ሁሉም ነገር እኮ ለማነጽ ነው። እንዴት ነው የምንታነጸው? ጌታን እንድንመስል ለመታነጽ ነው የሁሉ ነገር። ጌታ አምላካችን ስሙ ይባረክ። ስለዚህ አሁን እኔ አሁን እንደው ብዙ ጊዜ በቤተክርስቲያናችን የምንለው ነገር ነው ይሄ፣ ለቅድስናችን የማይጨምር፣ ለመንፈሳዊ እድገታችን የማይጨምር ማናቸውንም ስርዓት መፈጸም የለብንም። እኔ በቃ ምንም የማይጨምር ነገር ለምን ብለን፣ ግልጽ ነው ሀሳቡ። ጌታን ለመምሰል የማያስሄደንን ነገር በህይወታችን ልንጨምረው ይገባል ብዬ አላምንም። እኔ ምንም አይጠቅምም። ለምን ምንም የማይጠቅመንን ነገር ጌታን በቅድስና እንድናውቀው በእድገታችን ግን እንድንጨምር የሚያደርገን ነገር ነው። በቃ ቤተክርስቲያን ማድረግ ያለበት፣ እናንተ ማድረግ ያለባችሁ፣ ጊዜያችሁን ማጥፋት ያለባችሁ ሁሉ ነገር እዚህ ጉዳይ ይሄ ነው። በቃ አሁን ያለንበት stage ይሄ ነው። ይሄ ማለት ምን ማለት መሰላችሁ? እየጨመረ በሚሄድ ሁኔታ ከኃጢአት ኃይል ነፃ እየወጡ መምጣት ማለት ነው። ጌታ አምላክ ስሙ ይባረክ። I think ወደፊት ስንሄድ እናብራራዋለን ብዬ አስባለሁ። ሶስተኛውና የመጨረሻው ደረጃችን ተመልከቱ። የመጀመሪያው ደረጃ ከኃጢአት ቅጣት መዳን ነው ብለናል። እሱም በእምነት ነው። ሁለተኛው ደረጃ ከኃጢአት ኃይል መዳን ነው ብለናል። እሱም በእምነት ነው ብለናል። ይሄኛው የመጀመሪያው justification ይባላል በእንግሊዝኛ፣ ሁለተኛው ደግሞ sanctification ይባላል ማለት ነው። የመጀመሪያው አንድ ጊዜ ለሁል ጊዜ የሚሆን ነገር ነው። ሁለተኛው ደግሞ ሂደት ነው ብለናል። የእኛና የአምላካችንን ትብብር የሚጠይቅ ነው ማለት ነው። እኛና አምላካችንን ብቻ አይደለም፣ ይገርማችኋል። ይሄ ህብረት የሚጠይቀው ህብረትንም ከቅዱሳን ጋር መኖርንም አብሮ ይጠይቃል፣ ለመቀደስ ከተፈለገ ማለት ነው። እሱን እንግዲህ ወደፊት እናየዋለን እየቀጠልን ስንሄድ፣ ይሄ ትምህርታችን እየቀጠለ ሲሄድ ማለት ነው። ሶስተኛው እና የመጨረሻው ደረጃ ግን ከኃጢአት ቅጣት፣ ከኃጢአት ኃይል፣ የመጨረሻው ደግሞ ከኃጢአት መገኘት መዳን ማለት ነው። ጌታ አምላክ ስሙ ይባረክ። ተመልከቱ፣ ኃጢአት የሚባል vocabulary በሌለበት ነገር መኖር ወይም ደግሞ ኃጢአት የሚባል ነገር የማይታሰብበት state ውስጥ መኖር፣ ኃጢአት የሌለበት፣ ኃጢአት የሌለበት ብቻ አይደለም፣ ከኃጢአት የተነሳ የመጡ ነገሮች ሁሉ የሌሉበት፣ በሽታ የሌለበት፣ ልቅሶ የሌለበት፣ ሐዘን የሌለበት፣ ረሃብ የሌለበት፣ ሁሉ ነገር መጎዳዳትና መጉዳት የሌለበት ቦታ ላይ መኖር ማለት ነው። ከኃጢአት ቅጣት ብንድንም ይገርማችኋል፣ እነዚህ ሁሉ ነገሮች አሉ። መጎዳዳት አለ፣ ሐዘን አለ፣ በሽታ አለ። አሁን ይሄ ሁሉ አለ። በቅድስና ከኃጢአት ኃይል እየዳንን ብንሄድም እነዚህ ሁሉ ነገሮች አሉ። ከኃጢአት መገኘት ስንወጣ ግን በኃጢአት ምክንያት የመጡብን ነገሮች፣ መርገሞች ሁሉ የሌሉበት ቦታ መኖር ማለት ነው። ጌታ አምላካችን ስሙ ይባረክ። እግዚአብሔር ደግሞ እንዲህ አይነት ነገር አዘጋጅቶልናል። አይገርምም? ከኃጢአት መገኘት ነፃ ሆነን የምንኖርበትን ቦታ አዘጋጅቷል። ጌታ አምላክ ስሙ ይባረክ። ሃሌሉያ አሜን ያሰኛል። ይገርማችኋል። ተዘጋጅቶልናል። ታውቃላችሁ፣ እኔና ቦታ ተዘጋጅቷል። ለዳኑት ሰዎች ቦታ ተዘጋጅቷል። ከኃጢአት መገኘት ነፃ ሆነው የምንኖርበት ቦታ።
ይሄ ሁሉ ነገር ልቅሶ የሌለበት አይደል፣ በሽታ የሌለበት፣ ሐዘን የሌለበት፣ ጥርስ ማፋጨት የሌለበት፣ ጥላቻ የሌለበት፣ መከፋፈል የሌለበት፣ ዘረኝነት የሌለበት፣ መጎዳዳት የሌለበትን ቦታ አዘጋጅቷል። እሱ የመጨረሻ የደህንነታችን ደረጃ ነው። ጌታ አምላካችን ስሙ ይባረክ። ይሄ እንግዲህ ይገርማችኋል፣ በመጽሐፍ ቅዱስ እይታ ምን ይላል መሰላችሁ? መክበር እንለዋለን። ወደ ዘላለማዊ ረፍት መግባት እንለዋለን። በእንግሊዝኛ glorification ይባላል። ለምሳሌ ሰው በጌታ ሆኖ ሲሞት ወደ ክብር ሄደ ነው የሚባለው። ወደ ክብር ገባ ይባላል። ኢየሱስም ወደ አባታችሁ ክብር ግቡ አይደል የሚለው እግዚአብሔር ቃል? ወደ ክብር ሄድን ነው የምንባለው። በክብር ጊዜ ተመልከቱ፣ ይሄ የሚሞተው በማይሞተው ይዋጥና፣ ይሄ ደካማው ደካማ ባልሆነው ይዋጥና፣ ይሄ የሚታመመው በማይታመመው ይዋጥና፣ ይሄ ስጋዊው በመንፈሳዊው ይዋጥና ከክርስቶስ ጋር ለዘላለም መኖር አለ ማለት ነው። የጌታ ስም ብሩክ ይሁን። ይሄ ደግሞ የማይቀር ነገር ነው። ወይኛ ወደ ጌታ ስንሄድ ሰው ሲሞት ሞተ የማይባለው፣ በጌታ ያለ ሰው ሞተ አይባልም፣ አረፈ ነው የሚባለው። ወደ ክብር ሄደ ነው የሚባለው። ወደ አምላኩ ሄደ ማለት በዛችው ቅጽበት ተመልከቱ። ከዚህ ምድር ትንፋሻችሁ ጸጥ ስትል የእግዚአብሔር ቃል ሲናገር ከመቅጽበት በክብር ነው ያላችሁት። በዛችሁ ደቂቃ በአምላካችሁ ፊት አላችሁ፣ በክብር አላችሁ። ይህ ልብን የሚያስደስት ነገር ነው ወገኖች። በምድር ላይ ያለው ክፋቱ ሁሉ ቢደመርና ቢባዛ ከክብር ጋር ሲወዳደር፣ ከሚጠብቅን ክብር ጋር ሲወዳደር የአሁኑ ዘመን ስቃይ ምንም እንዳልሆነ አስባለሁ አለ ጳውሎስ። እንዳውም እኔ ብሞት ከዚህ ብለይና ወደ እሱ ጋር በክብር ብኖር እመርጣለሁ። እዚህ ያለሁት ለእናንተ ብዬ ነው አለ። Think about it። ጌታ አምላካችን ስሙ ይባረክ። ምንም የተደላደለላችሁ ሰዎች ሁኑ፣ ሁሉ ነገር ያላችሁ ሰዎች ሁኑ። ይገርማችኋል፣ እቺ ምድር የመጨረሻ destination ኣችን አይደለችም። ሰው የሚሰቃይባት፣ ሰው የሚበላላባት፣ ሰው የሚተራረድባት፣ ክፋት ያለባት፣ ልቅሶ ያለባት፣ መስማማት የሌለባት፣ selfish የሆኑ ሰዎች የምንኖርባት ናት እቺ ምድር። ይሄ ሁሉ የሌለበት ግን የሚመጣው ክብር አለ። ያን ጊዜ ጌታ ይገርማችኋል፣ የመጨረሻ የደህንነታችን መጨረሻ ተፈጸመ ይባላል ማለት ነው። ጌታን እጅግ አድርገን እናመሰግናለን። አሜን። ጌታ ሲመጣ ወይም እኛ ስንሄድ ነው ማለት ነው። ይሄ የመጨረሻው ኃጢአት ሙሉ በሙሉ ድል ሆነ የሚባለው ማለት ነው። ሞት ሆይ መውጊያ የት አለ የሚባልበት፣ ሲኦል ሆይ ድል መንሳት የት አለ የሚባልበት፣ ሞት በህይወት የሚዋጥበት ጊዜ ማለት ነው። ሃሌሉያ። እኔና እናንተ አሁን በቅድስና ይሄ ነገር የሚገባን ይገርማችኋል፣ በቅድስና መኖር ከጀመርን ነው። በቅድስና ስንኖር፣ በቅድስና መኖር ማለት ምን ማለት መሰላችሁ? የክብርን taste መውሰድ ማለት ነው። ይኸው በጌታ ክብር የመኖርን taste መቅመስ ማለት ቅምሻ ናት። አንዳንዴ ስናመልክ ይገጥማችሁ ከሆነ አላውቅም፣ በጌታ ፊት ስትሆኑ ስትጸልዩ እና በቃ ያላችሁበትን ረስታችሁ በጌታ መገኘቱ ስትሆኑ ይገርማችኋል፣ ሁሉን ሲያስረሳችሁ ማለት ነው። ያቺ ቅምሻ ናት። አንድ ጊዜ አሜሪካን ሀገር አንድ ቤት ውስጥ እንጸልይ ነበርና የሆነ South ኮሪያዎች፣ South Korea ክርስቲያኖች ናቸው እና አንዲት እኛ church ያለች እህት አብረዋት የሚሰሩ አንድ አራት South Koreans አሉ እና እንደ አብረን ብንጸልይ ፈልገዋል ስትለኝ እሺ ብዬ እሷ ቤት ጸሎት በልና ሄድ እና ስንጸልይ የሚያስገርም የእግዚአብሔር ክብር ነበር ቤት ውስጥ፣ በጣም ደስ የሚል፣ literally ያለ እኔ personally ያለሁበትን እስከምረሳ ድረስ ነበር የእግዚአብሔር ክብር የነበረው። Rarely ነው እንዲህ አይነት ነገር የሚሆነው። ጌታ አምላክ ስሙ ይባረክ እና ሁላችንም ተባርከን ኢየሱስን አይተነው ወደነው አልቅሰን ስንጨርስ አንዷ ኮሪያዊት ምን አለች መሰላችሁ? "This is a taste of heaven" አለች። ጌታ አምላክ ስሙ ይባረክ። የሰማይ ቅምሻ ነው አለች ማለት ነው። እኔና እናንተ ወገኖች ነገሮቹ እንዲህ አያበቃም። ኢየሱስን ፊት ለፊት የምናይበት ጊዜ ይመጣል። ማራናታ የምንለው ለዚህ ነው። ኢየሱስ ሆይ ቶና የምንለው ለዚህ ነው። ጌታ ቦታ አዘጋጅቶልናል። ያ የመጨረሻው የደህንነታችን stage ሲጠቃለል ማለት ነው። ሁሉን ነገር ጥለን ወደሱ ስንሄድ ማለት ነው። ጌታ እጅግ አድርጌ አመሰግናለሁ። ስለዚህ ቅድስና፣ ስለ ቅድስና ስለ መንፈሳዊ እድገት ነው የምናወራው። ከነዚህ ደረጃዎች አንዱና ዋናው important ነው። ዛሬ እኔና እናንተ እንድናደርግ ትቀደሱ ዘንድ በብርቱ ፈልጉ የተባለበት ደረጃ ነው ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ፣ ቀድሷችኋል። እግዚአብሔር ያቁማችሁ፣ እግዚአብሔር ያስቀጥላችሁ፣ እግዚአብሔር ያስጨርሳችሁ። ጌታ ከእናንተ ጋር ይሁን። ተስፋ አትቁረጡ። ጌታ ከኛ ጋር ነው። ጌታ ያዘጋጀልን ነገር አለ። ስራውን ጨርሰን ወደ እሱ እንሄዳለን። እሱም በጎና ታማኝ ባሪያ ወደ ጌታ ክብር ግባ ይለናል። ጌታ ይባርካችሁ። ጌታ ሆይ ተመስገን፣ ከፍ በል፣ እንወድሃለን፣ እናመሰግናለን። አንተ ትልቅ አምላክ ነህ። ጌታ ሆይ ያዳንከን፣ የወደድከን፣ የቀደስከን ነህ። ጌታ ሆይ በእውነት በዚህ ባዘጋጀህልን fight እንድንቆይ ስለምትረዳን ተመስገን። ክብር ለስምህ ይሁን። ሃሌሉያ። በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ፊቱን ያብራላችሁ፣ እግዚአብሔር ይጠብቃችሁም። ተባረኩልኝ። እሑድ ዕለት በገላትያ ትምህርት እንገናኛለን። ጌታ ይባርካችሁ። አሜን።